የተካደው ሰሜን እዝ፣ የታፋኙ ወታደር ማስታወሻ። ደራሲ 50 አለቃ ጋሻዬ ጤናው፣ ተራኪ ተሻገር ጣሰው። ዱብዳ ጥቅምት 24 ዕለተ ማክሰኞ ክፍል 5 ይቀጥላል። ተከታተሉ። ይህች ዕለት በጁንታው የተመረጠች ቀን ናት። ለሰሜን እዝ ደግሞ ጥቁር ቀን ነው። ጁንታው ለዓመታት የደከመበት የተንኮል ድሩን አድርቶ ጨርሷል። ከአላማጣ እስከ መቀሌ፣ ከአዲግራት እስከ አክሱም፣ ከሽሬ እስከ ሁመራ ክህደቱን ይፋ የሚያወጡ አመራሮችና ታጣቂው በመላው ትግራይ ተበታትነው ቦታ ቦታቸውን ይዘው የፊሽካውን መነፋት ይጠባበቃሉ። እያንዳንዱን ትዕዛዝና መመሪያ የሚያስተላልፉ የጁንታው አመራሮችና አሮጌ ጀነራሎች መቀሌ ሐውልቲ ሆነው ፊሽካውን ለመንፋት ተዘጋጅተዋል። የቀጠሯቸውን ሰዓት ደረሰና የክህደት ፊሽካቸው ተነፋ። በዕለቱ እኔ በሥራ ምክንያት ብቀርም የክፍለ ጦራችን አዛዥ ብርጋዴር ጄኔራል ኑሩ ሙዘይን ጭምር ሰራዊቱ አደጋ ሐሙስ የሚባል አካባቢ አንበጣ ሲያባርር ውሏል። ጠዋቱን ያሳለፍነው በሥራ ተጠምደን ነው። ምሳ ከበላን በኋላ ትንሽ እረፍት አድርገን 8 ሰዓት ላይ ወደ ሥራ ቦታ ተመለስን። ወዲያው የጥቅምት ወር ደሞዝ ባንክ ቤት ገባልን። ያን ሰሞን ሲንጋንጋ እንዳልነበረ አሁን ወደ ገራዥ የገባ መኪና ስላልነበረ ቁጭ ከምንል ለምን ባንክ ቤት አንሄድም አልኩት ቴዲን። ኧረ መኪና ሊገባ ይችላል አለኝ። ትንሽ ቆየን። የሚሠራ መኪና ስላልገባ ለቅርብ አለቃችን አስፈቅደን የሥራ ቱታችንን ቀይረን ተጣጥበን ከተማ ወጣን። ባንክ ቤት ገብተን ብር አወጣንና እራት እዚያው በልተን 12 ሰዓት አካባቢ ወደ ካምፕ ተመለስን። በዕለቱ ከተማ ውስጥ ከወትሮም የተለየ ምንም ነገር አላየንም። ሁሉም ሰው በመደበኛ ሥራው ላይ ነበረ። የከተማ ሁኔታ የተለወጠ ነገር አልነበረም። ወደ ካምፕ ስንመለስ አዲስ ነገር አላየንም፣ አልሰማንም። ወደ ክበብ ሄደን ሻይ ቡና እያለን የምሽት 2 ሰዓት ዜና አየን። ቲቪ ላይ የተለየ ዜና ያየነው የወለጋውን ጥቃት ተከትሎ ቀን ተሰብስበው የነበሩ የሕዝብ ተወካዮች ምክር ቤት አባላት እያለቀሱ ሲናገሩ ብቻ ነው። ወደ ቤታችን ገባን። ጋደም ብዬ መጽሐፍ ሳነብ አመሸው። 5 ሰዓት ተኩል አካባቢ መጽሐፌን አስቀምጬ ፌስቡክ ስገባ በመቀሌ ኮረም፣ ሶሮቃና አካባቢዎች ተኩስ እንዳለ የሚገልጽ ትኩስ post አየሁኝ። ጉዳዩን ለማጣራት ሌሎች ፖስቶችን ለማየት ስሞክር የስልኬ ሳንቲም አልቋል። እየተናደድኩ ከቴሌ ካርድ ተበድሬ data ገዛው። ተመልሼ ፌስቡክ ስከፍት ፌስቡኩ በጦርነት ወሬ ተጥለቅልቆ ጦር ሜዳ መስሏል። ወዲያው 6 ሰዓት ዋርድያ ነበርኩና የምቀይረው ዋርድያውን ቀሰቀሰኝ። አብራኝ የምትጠብቀው መቶ አለቃ ወታደር ፍቅር ነሽ ሀብታሙ የተባለች ጓዲትና እኔ የዋርድያ ቦታችንን እንደያዝን አመራሮች መጥተው ለውጥ ስላለ ጥንቃቄ አድርጉ አሉን። ለውጡ ምን እንደሆነ ግን አልነገሩንም። በፌስቡክ ስለሰማው ምንም አልመሰለኝም። ፍቅር ነሽ ደግሞ ቀስ ብላ የምን ለውጥ ነው ብላ ስትጠይቀኝ ፌስቡክ ላይ ያየሁትን ነገርኳት። ሰራዊቱ ተቀስቅሷል። ከትንሽ ደቂቃዎች በኋላ ኢንተርኔትና ኔትወርክ ተዘጋ። መብራትም በዚያው ቅጽበት ጠፋ። 6 ሰዓት ተኩል አካባቢ ሁሉም ሰራዊት ወደ ምሽግ ሲመጣ ለእኛ ክፍል ወይንም ገራጅ ሌላ ቀጠና ስለተሰጠን የዋርድያ ቦታውን ለሌሎች አስረክበን ወደ ተሰጠን ቀጠና ተንቀሳቅሰን ከገራዥ አባላት ጋር ተቀላቀለን። የጋራዥ አባላት በወቅቱ የነበረውን እስከ 20 እንደርሳለን።
መሳሪያ የያዝነው ግን እኔና ፍቅርነሽ ብቻ ነን። ለ15 ሰው ሁለት ክላሽ በተሰጠን ቀጠና ባህር ዛፍ ውስጥ አንድ ላይ ተቀምጠን ከባድ የጥቅምት ብርድ ነበረ። እስከ 8 ሰዓት 5 ጉዳይ ድረስ ቆይተን ዋርድያዎች ወደ ዋርድያ ቦታችን እንድንሄድ፣ ሌላው ሰራዊት ግን እንዲተኛ የሚል ትዕዛዝ ከገራዥ ኃላፊያችን ሌተናል ኮሎኔል ተክላይ ገብረ ማርያም መጣ። ኮሎኔል ተክላይ ሲቪል ልብስ ለብሷል። በዚያ ሰዓትና ሁኔታ ሲቪል ልብስ መልበሱ ግራ ገብቶናል። ወደ ዋርድያው ቦታ እንደሄድን 8 ሰዓት ሌላ ተረኛ ዋርድያ ስለሚቀይረን ፍቅርነሽ የሚቀይሩንን ልትቀሰቅስ ሄደች። ወዲያው ከሰማይ የወረደ የመሰለ የእሩምታ ተኩስ በካምፓችን በታች በኩል ተከፈተ። ክላሽ፣ ስናይፐር፣ ብሬን፣ ድሽቃ ድም። አካባቢው ተናወጠ። ብቻዬን ነኝ። በፍጥነት ምሽጌ ውስጥ ተወርውሬ የገባውና በደረት የተኛው። የክላሼን መጠበቂያ ከፍቼ በምን ፍጥነት እንዳቀባበልኩ አሁንም አላስታውስም። ወዲያው በታች ብቻ የነበረው ተኩስ ተስፋፋና በካምፑ በላይ በኩል፣ እኔ በታች በኩል ነኝ፣ ደማቅ ተኩስ ተከፈተ። ዷ ድም። ካምፑን ተቆጣጠሩት እንዴ አልኩና በፍጥነት ክላሽን ወደ ላይ አዞርኩ። ዙሪያን በተኩስ ስከበብ በሕይወት ያለውም አልመሰለኝም። ተኩሱ በተከፈተበት በሁለት አቅጣጫ ተጠናክሮ ቀጠለ። ለመረጋጋት ሞከርኩና ክላሽን ወደ ታች ወደ አጥሩ አዞርኩ። ጠላት መጀመሪያ የሚመታው ዋርድያውን እንደሆነ አውቃለሁ። የመጀመሪያ ኢላማቸው እኔ ነኝ። እንደሚተኩሱብኝም እርግጠኛ ሆኜ ቦታዬን አመቻቸው። የክላሼን አፈሙዝ ምሽጉ አናት ላይ ካለው ድንጋይ አመቻችቼ አስቀመጥኩኝ። በግራ እጄ የመሳሪያውን ግለት መከለያ፣ በቀኝ እጄ መጨበጫውና መላጮን በአስተማማኝ ሁኔታ ያስኩኝ። ጭንቅላቴ ምሽጉ ላይ ባለው ድንጋይ ከልዬ እግሬን ወደ ኋላ ዘረጋውና ሙሉ በሙሉ በደረት የተኛው። የዋርድያ መጠበቂያው ምሽግ አዲስ ሲሆን ቀድሞ ከነበረበት ቦታ 100 ሜትር ያህል ይርቃል። ወደዚህኛው የዋርድያ መጠበቂያ ምሽግ ከተቀየረ ከ2 ሳምንት አይበልጥም። ምሽጉም ተቆፍሮ ዙሪያውን በአፈር የተከበበ ሲሆን ድንጋይ የለውም። ያን ያህልም ጥልቅ አይደለም። ዋርድያዎች የሚቀመጡባቸው የተወሰኑ ድንጋዮች ስለነበሩ ገና አመራሮች መጥተውም ለውጥ አለ ሲሉን እንደ ቀልድ ለማንኛውም ምሽጋችንን እናዘጋጅ ብዬ በምሽጉ አናት ላይ ድንጋዮች አስቀምጬ ነበረ። ጨረቃ ወለል ያለች ነበረች። በእኛ ካምፕ በላይና በ11ኛው ክፍለ ጦር አቅጣጫ የሚተኮሰው እየጨመረ ሄደ። በከተማው ባሻገርም ወደ መቀሌ አድዋ መውጫ ኃይለኛ ተኩስ ተከፍቷል። ከአዲግራት መቀሌ መውጫ ቤተ ሐዋርያ ከሚባል መንደር የአራተኛ ሜካናይዝ ክፍለ ጦር ታንከኛ ሻለቃ አለች። አድዋ መውጫ ደግሞ ፌዴራል ፖሊሶች አሉ። በአናቴ ላይ ተበራሪ ጥይት ያልፋል። እስካሁን ግን ከእኔ ፊት ለፊት አልተተኮሰችኝብኝም። ለ10 ደቂቃ አካባቢ ተኩሱ ቀጠለ። ዷ ድም። ለምን እንደማይተኩሱብኝ ግራ ገባኝ። ለምን አልተኮሱብኝም? በአካል ይዘው ሊያፍኑኝ ይሆን? የዋርድያ ቦታው ስለተቀየረ ጠፍቷቸው ይሆን? አቤት በዚያች ቅጽበት ስንቱን አሰብኩት። የክፍለ ጦሩ የሕክምና ሰዎች መጡ። ትንሽ ተንፈስ አልኩ። ግን ከ40 በላይ ለሚሆኑ የሕክምና አባላት የተሰጣቸውን ሁለት ክላሽ ብቻ ነው። ባዶ እጃቸውን ተበታትነው በአጭሩ ዙሪያ ተሰገሰጉ። ሁለት ጓዶች ወደ እኔ መጡ። ሬንጀር ከመልበሳቸው ውጪ መሳሪያ አልያዙም። ምንድን ነው? ማን ነው የሚተኩሰው?
በጥያቄ አጣደፉኝ። ደግሞ ድምፃቸው በሰላም ጊዜ እንደሚያወሩት ነው። በዚያ ላይ ቆመዋል። ደሜን አፈሉት። ባክተኛ አትለፍልፍ። እኔም ጩዌ ነው የተናገርኩት። ምሽጉ ውስጥ ከእኔ ግራና ቀኝ ተሸጉጦ ያማችኋል እንዴ? ዙሪያን እየተተኮሰ እያያችሁ ትጮዋላችሁ እንዴ? እዚህ አጥር ስር ምን እንዳለ ታውቃላችሁ? እንዳይቀልብ እያንዳንድህ አልኳቸው በሹክሹክታ። ወዲያው ሞክሾዎቹ ኮሎኔል ተክላይና አምሳ አለቃ ተክላይ ከሩጫ ባልተናነሰ መጡ። ሁለቱ ተክላዮች በማዕረግ በስራና በኃላፊነት የማይገናኙ ሰዎች ከዚህ በፊት አብር ታይተው አይታወቁም። አሁን እንዴት አንድ ላይ ሊመጡ ቻሉ? ለካ ከሃዲ ማዕረግና ኃላፊነት የለውም። ሱማድ ዋርድያ ማን ነው? እነኚህ እነማን ናቸው? ኮሎኔሉ በጥያቄ ያጣደፈኝ። እኔ ቻቻው ነኝ፣ ሕክምናዎች ናቸው። ዋ ማን ውጡ ብላችሁ ነው የወጣችሁት? በቃ አሁን ተነሱና ግቡ። አንተ ደግሞ እዚህ እንዳትተኩስ፣ ሰላም ነው በቃ እንዳትተኩስ እሺ። እንዴ ኮሎኔል፣ እየተተኮሰብኝ ነው እኮ በጆሮዬ ላይ ጥይት እያለፈብኝ እንዴት እንዳትተኩስ ትለኛለህ? አይ የሚተኮስ ወደ ሰማይ ነው የሚተኩስ፣ እንዳትተኩስ በቃ ተነሳ። እንዲያውም ከምሽግ ውጣ ና ተቀመጥ። የተኩሱ ዓለም እየቀለጠ ነው። ይህ ሰውዬ ሊያስገድለኝ ነው እንዴ? የመጀመሪያ ጥርጣሬ በሆዴ አወራው። ተንበልብዬ ከተኛሁበት ምሽግ ወጣሁ። ተቀመጥኩኝ። ክላሼ ተቀባብሎ መጠበቂያውም ተከፍቶ ጣቴ ምላጩ ላይ ነው። ስነሳ ስቀመጥ ክላሹ አለመተኮሱ አሁንም ይገርመኛል። ወዲያው የሕክምና አመራር የሆነ ሻለቃ አሰፋ የሚባል መኮንን መጣ። ማን ውጡ ብላችሁ ነው የወጣችሁ? ተኙ ተብላችሁ የለም እንዴ? ልጆቹን ለምንድን ነው ያስወጣችኋቸው? ኮሎኔል ተክላይ ሻለቃው ላይ ጮኸበት። አይ ተኩስ ስንሰማ ነው የወጣ ነው። እየተተኮሰብን እንዴት እንተኛለን? አለ ሻለቃው። ከዚህ በኋላ ቢተኮስም እንዳትወጡ፣ አርፋችሁ ተኙ። እንዲያውም መሳሪያውን store አስገቡ፣ ይጠረነፋል። ሕክምናዎች ገቡ። ተኩሱ አሁንም ቀጥሏል። እየሆነ ያለው ሊገባኝ አልቻለም። ኮሎኔሉ እጅግ አናዶኛል። እንዴት እየተተኮሰብን ሰውን ገብታችሁ ተኙ ይላል። አእምሮዬን ማሰብ ተሳነው። ነግሬሃለሁ፣ አንድ ጥይት እንዳትተኩሱ፣ ምሽጉም እንዳትገባ አንተ። ሰላም ነው፣ ዝም ብለህ ቁጭ በል። እሺ እሺ አልኩት ካፉ ተቀብዬ። ከፊቴ ገለል እስኪል ቸኮልኩኝ። ውስጤ ሌላ መጥፎ መጥፎ ነገር እያሰበ ነበረ። ሲሄዱ ዘልዬ ምሽጌ ውስጥ ገባውና ክላሼን አመቻቸው። ለብርድ ለብሻት የነበረችውን ፎጣ ግራ እጄ ላይ ጠመጠምኩ። ወለል ባለችው ጨረቃ አካባቢዬን እንደ ልቤ መመልከት እችላለሁ። በአንጻሩ እኔ የቆርቆሮ ሰቀላ የዋርድያ መጠበቂያ ጥላ ውስጥ ስላለው ለጠላት አልታይም። አንገቴን ብቅ እያደረግኩ በዓይኔ ሰው እሰልላለሁ። ሰው ከአጥሩ ውጪ ካየው ባይተኩስብኝም እንኳ እንደምተኩስ እርግጠኛ ነኝ። ምክንያቱም ያለኝ አማራጭ መተኮስ ብቻ ነው። ሺህ ጥይት ቢተተኩስብኝ ማንም አይደርስልኝም። ተኩስ ዓለም እየቀለጠ ነው። ተኙ እንዳትነሱ ተብለዋል። መሞት ካልቀረ አንድ ሶስት አራቱን አስተኝቼው ሞታለሁ አልኩና ለውስጥ የነገርኩት። እንደምሞት ግን 150% እርግጠኛ ነኝ። አጥንት ሰንጥቆ የሚገባ ብርድ ቢኖርም ለእኔ የሚሰማኝ ሙቀት ነበር። ደሜ ሞቋል። ዋርድያ ልትቀሰቅስ የሄደችው ፍቅር ነሽ በአንድ እጇ ክላሿን በሌላው እጇ ለብርድ ይዛ የመጣችውን ትልቅ ፎጣ ይዛ እየተንደራፋች መጣች። ስላየዋት ማነ ምንነ አላልኩም። አጠገቤ ደርሳ ድምፄ ስለጠፋባትና ምሽጉ ስለተኛው አልታያት ስላልኩኝ ድንግጣ ደንገጥ ብላ ቆመች። ቻቻው ብላ ጠራችኝ። ድምጿ በጣም ያሳዝን ነበረ። በዚያ የተፋፋመ ተኩስ ላይ ከዋርድያ ቦታ ስታጣኝ ገደሉት እንዴ ብላ እንዳሰበች በድምጿ ለየዋት። አለሁ አልኳት ቀስ ብዬ። ተምዘግዝጋ ምሽጉ ስትገባ ግማሽ አካሏ እኔ ላይ አረፈ። እነማን ናቸው የሚተኩሱ? ወዴት ነው የሚተኩሱት? ክላሿን እያመቻቸች ልዩ ኃይሎች ይመስሉኛል። ክላሹን በዚህ በኩል አድርጊው፣ ወደዚህ ዘወር በይ፣ ከኔ ጎን ተመሻሽታ በወዷ እንድትተኛ አደረኩኝ። የኔ ክላሽ ወደ ቀኝ ዘወር አድርጌ የእሷን ክላሽ ወደ ግራ አቅጣጫ እንድታነጣጠል አደረኩኝ። እኔ ሳልተኩስ ወይም ሰው ሳታይ እንዳትተኩሽ፣ ጥይት እንዳታባክኝ፣ ማንም አይደርስልንም። ሁሉም ተኙ ስለተባሉ ከቤት መውጣት አይችሉም። ራሳችንን ለማዳን ጥይት መቆጠብ አለብን። ሰው አይመጣም እንዴ? መጥተው ነበረ። ተክላይ ግቡና ተኙ ብሎ አስገባቸው። ለምን አላውቅም፣ በቃ ዝም በይ አልኳት። ድምፅ ማሰማት የለብንም። እሺ። አቤት ደስ እንዳለኝና ሞራሌ እንደመጣ። አንድ ሰው ሳይሆን አንድ ብርጌድ፣ አንድ ክፍለ ጦር የመጣልኝን ያህል ነው የተሰማኝ። የአንድ ሰው ከጎን መጥፋት ሕይወትን ምን ያህል ያጎድላል? የአንድ ሰው ከጎን መኖርስ ሕይወትን ምን ያህል ሙሉ ያደርጋል? ከተተኮሰብን እንተኩሳለን፣ እየተዋጋን እንሞታለን። እሺ አልኳት። ኮሎኔሉ እንዳትተኩሱ ብሎኛል አላልኳትም። ዋርድያ ልትቀሰቀስ እንደሄደች ትዝ ያለኝ ቆይቶ ነው። እሷ ዋርድያዎችን ቀስቅሳ ትተኛለች። መጥተው ሲቀይሩኝ ደግሞ እኔ ገብቼ ተኛለሁ። አሰራሩ ይሄን ነበር። እሷ ግን ተመልሳ መጥታለች። ለተኩስ ከመዘጋጀት ውጪ ለምን ተመልሳ እንደመጣች አልነገረችኝም። ለምን መጣሽ ጠየኳት። ተኩስ እያለ አንወጣም አሉኝ። በአሰራራችን አንድ ወታደር ዋርድያ አልወጣም ማለት የማይታሰብና ትልቅ ወንጀል ነው። ዋርድያ አንወጣም አሉ? እንዴት እንዲህ ይላሉ ብዬ ገረመኝ። ተናደድኩ። ምንድን ነው እየሆነ ያለው? ግራ መጋባት የበዛ። ዋርድያዎች አንወጣም ካሉ እኛ ላይ እየተተኮሰብን ሌላው ሰራዊት ተኛ ከተባለ ያሉት መሳሪያዎች store ከገቡ እኔም ቢተኩስብን እንዳትተኩስ ከተባልኩ ምንድን ነው እየሆነ ያለው? ራሴን ማት ውስጥ ጥያቄ ጠየቅኩ። አንድም ምላሽ የለውም። ችግር የለም እስከሚነጋ እንጠብቃለን። እሺ፣ ኧረ እንጠብቃለን አልኩ። ሞራሌን አመጣችሁ። ኢንተርኔት ተዘግቷል። ኔትወርክ ተዘግቷል። መብራት ጠፍቷል። ሁሉ ነገር በደቂቃዎች ውስጥ ዝግትግት ብሏል። ጥይት ይዘንባል። የጥይቱ ድምፅ ከአንዱ ተራራ ወደ ሌላኛው ተራራ እየተወረረ ያስተጋባል። አካባቢውን የተረበሸ ሰማይ አየር ሸፍኖታል። በተራራዎች የተከበበችው የአዲግራት ከተማ ከደቂቃዎች በፊት መብራት ሲበራ፣ ከሰዓታት በኋላ ደግሞ እዚያም እዚያም ሙዚቃው ሲደናጎር፣ ባጃጆችና መኪኖች ላይ ታች ሲራወጡ፣ ሰዎች ወዲያ ወዲህ ሲሉባት እንዳላመሸች በደቂቃዎች ውስጥ ከጥይት ድምፅ ውጪ አንድም የሚሰማ ነገር የሌለባት ምድር ሆነች። በ11ኛው ክፍለ ጦር በኩል ተኩስ እየጨመረ መጣ።
በጥይቱ የድምፅ አቅጣጫ አጸፋ ያለው ተኩስ እንደሆነ አወቅኩ። ከውስጥ ሰራዊቱ እንደሚተኩስ ባውቅም ከውጭ ያለው ልዩ ኃይል ይህን ያህል የመረረ ተኩስ የሚከፍቱበት ምክንያት እስካሁን ግልጽ ስላልሆነልኝ ተጠራጠርኩኝ። የትግራይ ልዩ ኃይል ሰራዊት በምን ምክንያት ሊተኩስ ይችላል? ልዩ ኃይሉ ሽፍታ አይደለም። በክልሉ መንግስት የሚመራ ቢያንስ በክልሉ እውቅና ያለው አካል ነው። ከትግራይ ሕዝብ ጋር ለዓመታት በክፉም በደጉም አብሮ እንደ ቤተሰብ በኖረው ሰራዊት ላይ ልዩ ኃይሉ እንደ ሽፍታ ሰራዊት እንቅልፍ ላይ እያለ እንዴት ተኩስ ሊከፍትበት ይችላል? አሰብኩኝ። ግን ምንም አይነት ምክንያት ስላላገኘው አልዋጥልህ አለኝ። እስከ 9 ሰዓት ተኩሱ እየጨመረ ሄደ። የለየለት ውጊያ ሆኗል። እኔና ፍቅርነሽ ምሽጋችን ውስጥ ሆነን አይናችን ሰው ጆሮአችን ድምፅ ፍለጋ ይቃብዛል። የእኛ ጣታችን ከተቀባበለው ክላሽ ምላጭ ላይ ሆኖ ለመተኮስ ተዘጋጅቷል። 9 ሰዓት ከሩብ ቀያሪ ዋርድያዎች መጡ። አናደዱኝ። የሚጠብቁት እኛ 1 ሰዓት ከ15 ደቂቃ ስለሸፈንላቸው 45 ደቂቃ ብቻ ነው። ወንድና ሴት ናቸው። ምን ሆናችሁ ነው ዋርድያ አንወጣም ያላችሁት? ስለተናደድኩኝ ጩዌ ነው የተናገርኳቸው። ንገሩ እንጂ ምን ሆናችሁ ነው ዋርድያ አንወጣም ያላችሁት? በዚህ ላይ ከአንድ ሰዓት በላይ የጥይት በረዶ ሲፈስ እስካሁን በእኛ አቅጣጫ ለምን እንዳልተተኮሰብን ግራ ተጋብቻለሁ። በጣም ትንሽዬ መዝናናትም ሳይሰማኝ አይቀርም። ግራ የተጋባ ይዝናናል። ኧረ አትሂድ ብለውኝ እኮ ነው። አሁን ሂድ ሲሉን መጣን። ወንዱ ጓድ ተናገረ።
እኔ ደግሞ ያው ጠብቂ ፎጣ ልልበስ ብዬ ቤት ስገባ ጥላኝ መጣች
አለች ሴቷ ጓዲት ደግሞ። 45 ደቂቃ ብቻ ነው የምትጠብቁ፣ አይዟችሁ። ትጥቅና መሳሪያ አስረከብናቸውና ስለ ሁኔታው information ሰጥተናቸው ወደ ቤታችን ሄድን። ዋርድያ ቦታውና መኖሪያ ቤታችን 300 ሜትር አካባቢ ይራራቃል። ከእስካሁኑ የበለጠ ተኩስ ደመቀ። ከየት ወደየት እንደሚተኮስ አይታወቅም። በካምፑ ዙሪያ የጥይት ማዕት ወረደ። የተቆለለ ድንጋይ አግኝተን ድንጋዩ ስር ተቀመጥን። ተኩሱ ማባሪያ እንደሌለው ስንረዳ አጎንብሰን ዝግዛግ እየሰራን እየሮጥን ወደየቤታችን ገባን። ቀኑን ሙሉ በአድካሚ የጋራጅ ሥራ ስለዋልኩ ደክሞኛል። አይነጋ የለ ከቤት ሳንወጣ ሁላችንም ግትር እንዳለን ነጋ። 8 ሰዓት የተጀመረው ተኩስም ፋታ ሳይኖረው ሌሊቱንም አብሮን አነጋ። የተካደው ሰሜን እዝ የታፋኙ ወታደር ማስታወሻም ደራሲ አምሳ አለቃ ጋሻዬ ጤናው ነበረ። የተረኩላችሁ ደግሞ ተሻገር ጣሰው ነበርኩኝ። ክፍል 6 ነገ ይቀጥላል። ደስ የሚል ጊዜ እመኝላችኋለን።